ጤና ይስጥልን፣ እንደምናላችሁ፣ አበሻ ስፖርቶች ነን። የተለያዩ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ልንነግራችሁ ተመልሰን ተገናኝተናል። ከዩናይትድ ጋር በተያያዘ የማኑኤል ኡጋርቴን ዝውውር አጠናቋል። ኡጋርቴን በተመለከተ እየተነሱ ያሉ ጉዳዮች አሉ። በምን ያህል ገንዘብ ለማንቸስተር ዩናይትድ ለመፈረም ተስማማ፣ ማንቸስተር ዩናይትድን በምን መልኩ ያሻሽሏል የሚለውን ጉዳይ እንነግራችኋለን። የማንቸስተር ዩናይትድ የክረምት የዝውውር መስኮት አሁን ያለቀ ይመስላል። ዛሬ ከክለቡ ሊለያዩ ከተለያዩ ክለቦች ጋር ስምምነት ላይ የደረሱ ሁለት ተጫዋቾች አሉ። እነዚህ ተጫዋቾችን የተመለከተ በአጠቃላይ የክረምቱን የማንቸስተር ዩናይትድ ዝውውሮች አጠቃላይ ገቢና ወጪን አመዛዝነን የኢኒዮስ መምጣት ለዩናይትድ አትርፏል የሚለውን እንመለከታለን። ከኤሪክ ቴንሃግ የመጀመሪያ ሁለት ጨዋታዎች ጋር በተያያዘ የምናነሳቸው ጥቂት ነጥቦች አሉ። አብራችሁ እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe አድርጉ። ይህንንም ቪዲዮ like አድርጋችሁ እንድትጀምሩ በድጋሚ እናስታውሳችኋለን። በቀዳሚነት የማኑኤል ኡጋርቴ ጉዳይ በስፋት ይነሳል። ባለፉት ከወር ለዘለለ ጊዜ ማንቸስተር ዩናይትድ የክረምቱ የዝውውር መስኮት ከገባ ጊዜ አንስቶ ዋነኛ የዝውውር ትኩረቱ አድርጎት ሲንቀሳቀስ የነበረ ተጫዋች ነው ማኑኤል ኡጋርቴ። የኡራጓይ ተጫዋች፣ በተለይ የዩራጓይ ደመነፍስ ያለው፣ ከዚህ በፊትም ብዬ አውቃለሁ። በአጨዋወቱ ረገድ በጣም ኳስ ነጣቂ የሚባል አማካይ ነው። ከዛ በተጨማሪም ዘመናዊ የሚባለውን የዘመናዊ እግር ኳስን ብዙ መስፈርቶች የሚያሟላ አንድ የተከላካይ አማካይ ሊኖረው የሚችለውን ነገሮች በደንብ ሊያሟላ የሚችል ያንንም ተሰጥኦ ያለው ገና 23 ዓመቱ ላይ የሚገኝ ተጫዋች ነው። በማንቸስተር ዩናይትድ ምን አስተዋጽኦ ይኖረዋል የሚለውን እንመለከታለን። ከዴክላን ራይስ ጋርም ምን ያክል ልዩነት አላቸው፣ ቁጥሮቻቸው ምን ይነግሩናል የሚለውንም እየነገርናችሁ እንቆያለን። ባለፈው የውድድር ዘመን በፒኤስጂ ያደረጋቸው ጨዋታዎች አሉ። ሌሎችም የሚነሱ ጉዳዮች አሉ። ማኑኤል ኡጋርቴን ማጠናቀቁን ተከትሎ አሁን ከማቲያስ ዴሊት፣ ናስር ማዝራዊ፣ ሌኒ ዮሮ፣ ጆሹዋ ዜርኬዝ፣ አሁን ማኑኤል ኡጋርቴ፣ እነዚህ በማንቸስተር ዩናይትድ በክረምቱ የተጠናቀቁ ዝውውሮች ናቸው። ማኑኤል ኡጋርቴ አማካኝ ስፍራ ላይ አሁን ከነ ኮቢ ሜኖ፣ ባለፈው ለምሳሌ ማንቸስተር ዩናይትድ የብራይተን ጨዋታ ላይ 2-1 በተሸነፈበት ጨዋታ ላይ በአሰላለፍ ረገድ ኳስም በብራይተኖች እጅ እግር ስር በነበረበት ሰዓት ላይ 4-2-4 የሚመስል አሰላለፍ ነበረው። ከነዚህ አራት ተጫዋቾች መካከል ከፊት የነበሩት ማርከስ ራሽፈርድ፣ አማድ ዲያሎ እንዲሁም ደግሞ ብሩኖ ፈርናንዴሽ፣ ከዛ በተጨማሪም ሜሰን ማውንት ነበሩ ከፊት ላይ። ከነሱ ጀርባ ደግሞ ኮቢ ሜኖ እና ካዜሜሮ በአማካኝ ስፍራ ላይ የሁለቱ አማካዮች ናቸው። አራቱ ተከላካዮች ደግሞ እንደተጠበቁ ነበሩ። አሁን በአሰላለፍ ረገድ የዩናይትድ ከኳስ ጋርም ከኳስ ውጪም በተለየ መልኩ ቀየር ይላል። ምናልባት ካዜሜሮ ወደ ተቀያሪ ወንበር ላይ የሚወርድ ከሆነ በተመሳሳይ በዚሁ አሰላለፍ ኮቢ ሜኖን ከማኑኤል ኡጋርቴ ጋር እንመለከተዋለን። ከዛ በተጨማሪ ደግሞ በ4-3-3 አሰላለፍ ልንመለከተው የምንችልበት እድል አለ። ማንቸስተር ዩናይትድን በ4-3-3 አሰላለፍ ደግሞ ብሩኖ ፈርናንዴሽ ከኮቢ ሜኖ ጋር በግራና በቀኝ ይጣመራሉ። ከነሱ ኋላ ማኑኤል ኡጋርቴ ያንን የመከላከሉን ስራ፣ ቡድኑን የማደራጀቱን ኃላፊነት ይዞ የምንመለከተው ነው የሚሆነው። በማንቸስተር ዩናይትድ የመጀመሪያ ሁለት ጨዋታዎች ላይ፣ በተለይ በፉላም ጨዋታ ላይ ኤሪክ ቴንሃግ ከሰሯቸው ስህተቶች አንደኛው የ game management ችግሮች በደንብ ታስተውለው ነበር። Game management ላይ ለምሳሌ ቅያሬዎቻቸው የመጀመሪያው 45 ከተጠናቀቀ በኋላ ሁለተኛው 45 ላይ የቀየሩት አንደኛው ሜሰን ማውንት በጣም ጥያቄ ያስነሳ ቅያሬ ነበረ። ምክንያቱም ደግሞ ተጫዋቹ በደንብ በጥሩ ደረጃ መቀየር የነበረበት ሰዓት ነበረ ማለት አይቻልም። በጥሩ ደረጃ ጥሩ በሚንቀሳቀስበት ሰዓት በተለይ የማንቸስተር ዩናይትድን የ pressing በደንብ ሜሰን ማውንት ግብ ላይ ያስቆጥር ይችላል። ነገር ግን ሜዳ ላይ ያለውን በመስጠት የሚታማ አይነት ተጫዋች አይደለም። ምናልባት የዩናይትድ ደጋፊዎች የሚታገሱ ከሆነ በቀጣይ የተጫዋቹን ብቃት ለትልቅ ጨዋታዎች የሚሆን ታታሪ፣ አይደክሜ፣ ያለውን ነገር በሙሉ ሜዳ ላይ ሰጥቶ የሚወጣ፣ የሚችለውን በሙሉ ማድረግ የሚወድ አይነት ተጫዋች ነው እና ያንን ተጫዋች በቶሎ መቀየራቸው በዩናይትድ አንደኛው የቅያሬው ክፍተት ነበር። ከዛ በተጨማሪ ማክቶሚናይን በብሩኖ ፈርናንዴዥ የቀየሩበት ሌላ ጥያቄ ያስነሳባቸው ቅያሬ እንደነበረ ተመልክተናል። ከመጀመሪያው ግን የባሰ አልነበረም። የሜሰን ማውንት መውጣት የበለጠ ቡድኑን ሚዛናዊ እንዳይሆን ያደረገው እንደነበር ይታወቃል። አሁን በዩናይትድ ቤት ኤሪክ ቴንሃግ አደጋ ውስጥ ናቸው። ሁለተኛ እድል ላይ ያሉ አሰልጣኝ ናቸው። ስለዚህ በብራይተን ጨዋታ ላይ በመጠኑም ቢሆን ፈርተው የገቡ ይመስላል። ያንንም በደንብ አስተውለናል። ስለዚህ የበለጡ ዝውውሮችን ማድረጋቸው፣ ከዛ በተጨማሪም የነዚህ ዝውውሮች ደግሞ ከመጡት ከሄዱት ተጫዋቾች አንጻር በጣም የተሻሉ ተጫዋቾች መጥተዋል። ለምሳሌ የክረምቱን አጠቃላይ የዩናይትድ የዝውውር ሂደትን ስንመለከት ማኑኤል ኡጋርቴን ጨምሮ የተለያዩ ተጫዋቾች ወደ ቡድኑ ተቀላቅሏል። ሌኒ ዮሮ ከቡድኑ ከተቀላቀሉ ተጫዋቾች መካከል አንዱ ነው። ጆሹዋ ዜርኬዝ እንዲሁም ማቲያስ ዴሌት እንዲሁም ናስር ማዝራዊ ይጠቀሳሉ። ማኑኤል ኡጋርቴ ሌላኛው ዛሬ ይፋ የተደረገው ዝውውር ነው። ዳን አሽዎርዝ እንደሚታወቀው በዩናይትድ ስራቸውን ከጀመሩ በኋላ፣ ከዛ በተጨማሪም የዩናይትድ የኢኒዮስ መምጣት በኋላ ዩናይትድ የሚከፍላቸውን ክፍያዎች በጣም ምናልባት ከሌኒ ዮሮ ውጪ ሌሎቹ ክፍያዎች በጣም ተመጣጣኝና ዩናይትድ ምናልባት ተጫዋቾቹ በጣም ስኬታማ ከሆኑ ርካሽ በሚባል አነስ ባለ ክፍያ ተጫዋቾቹን ዝውውሮቹን አጠናቋል ብለን ልንመሰክር ልንናገር እንችላለን። ስለዚህ አትራፊ ነበረ ማለት እንችላለን። ከሸጣቸው ተጫዋቾች አንጻርም ስንመለከት ከዚህ በፊት ብዙ ተጫዋቾችን በትልቅ ገንዘብ ሲሸጥ የምንመለከተው ቡድን አይደለም ማንቸስተር ዩናይትድ። በዚህኛው ክረምት ግን ግሪንውድን በ30 ሚሊዮን ዩሮ፣ ከዛም ከፍ ይላል ክፍያው በተጫዋቹ ብቃት፣ በሚያመጣቸው ስኬቶች፣ በተጫወተባቸው የጨዋታ ቁጥሮች የሚመዘን ክፍያ ጭማሪዎች አሉት። ስኮት ማክቶሚናይ 30 ሚሊዮን ዩሮ እንግዲህ ተጠናቋል። ወደ ኔፕልስ ማንቸስተር ዩናይትድ ልኮታል ተጫዋቹን። የሕክምና ምርመራውን በኔፕልስ ያከናውናል። ማክቶሚናይ ዝውውሩን በኔፕልስ ሲያጠናቅቅ ደግሞ ማንቸስተር ዩናይትድ በቀጣይ ምናልባት ማክቶሚናይ ወደ ሌሎች ክለቦች ሲዘዋወር 10% ከተጫዋቹ ክፍያም ያገኛል። ስለዚህ ሌላ ትርፍ ይዞ ሊመጣ የሚችል ዝውውር ነው። ቢሳካን ስንመለከት 17.6 ሚሊዮን ዩሮ የተገኘበት ዝውውር ነው። ዊሊ ካምቧላ በጣም ወጣት የሚባል ፈረንሳይ ተጫዋች ነው። ወደ ስፔን ላሊጋ ሲያመራ 10 ሚሊዮን ዩሮ ተከፍሎበታል። ሌሎችም ለምሳሌ ዛሬ ከተጠናቀቁ ዝውውሮች መካከል አኒባል መጅሪብ ሌላ የሚጠቀስ ተጫዋች ነው። ወደ በርንሊ አምርቷል። ማንቸስተር ዩናይትድ እስከ 9 ሚሊዮን ፓውንድ ያገኝበታል። በዩሮ ስንመዝነው ወደ 11 ሚሊዮን ዩሮ የሚያገኝበት ዝውውር ነው። ከአንቶኒ ማርሻል አመታዊ ደሞዝ 15.4 ሚሊዮን ዩሮ አትርፏል። የራፋኤል ቫራን አመታዊ ደሞዝ 20 ሚሊዮን ዩሮ ነበር። እነዚህን ስንደማመር ከዛ በተጨማሪ አሁን ሳንቾ በጣም ሊለቅ የሚችል የተቃረበው ተጫዋች ነው ማለት ይቻላል። ክርስቲያን ኤሪክሰንም እስከ 5 ሚሊዮን ዩሮ የሚቀርብለት ከሆነ ቀጣይ ዩናይትድ ሊሸጠው ከሚችላቸው ተጫዋቾች መካከል ደግሞ ሊንደለፍም ይጠቀሳል። 7 ሚሊዮን ዩሮ አካባቢ ማንቸስተር ዩናይትድ ከዝውውሩ ይፈልጋል። እነዚህን ስንደማምር ማንቸስተር ዩናይትድ በአጠቃላይ ከ130 እስከ 140 ሚሊዮን ዩሮ ከወጪ ገቢ፣ ማለትም ከነዚህ ዝውውሮች ከነ ማክቶሚኔ፣ ከነ ግሪንውድ፣ ከነ ቢሳካ፣ ከነ ካምቧላ ጭምር ያደረጋቸውን ዝውውሮች አጠቃላይ ስንመለከት ከ100 እስከ 30 እስከ 140 ሚሊዮን ዩሮ ከደሞዝም ጭምር ስንመለከተው አትርፏል ወይም ወጪውን ቀንሷል፣ ገቢ ማግኘቷል። እነዚህ ዝውውሮች በጣም የተሳኩ ነበር ማለት ይቻላል። በጥሩ እጅ ላይ እንዳለ ዩናይትድን መናገር ይቻላል። ከነዚህ ሰዎች መካከል ዳን አሽዎርዝ ለምሳሌ በብራይተን እያሉ በጣም በጥቂት ገንዘብ 4 እና 3 ሚሊዮን ፓውንድ የወጣበትን ሞይሴስ ካይሴዶ ወደ ቸልሲ ሲሸጡት ከ100 ሚሊየን ፓውንድ በላይ የተሸጠ ተጫዋች ነው። ከዛ በተጨማሪ ሌሎችም የብራይተን ስኬታማ የሚባሉ ዝውውሮችን መጥቀስ እንችላለን። ከዛ በኋላ ወደ ኒውካስል ዩናይትድም ዳን አሽዎርዝ ካመሩ በኋላ የኒውካስል ዩናይትድ ማለት ነው መሰረት የሚባሉ ዝውውሮችን አከናውኗል። ከነዚህ መካከል አይዛክን፣ አሌክሳንደር አይዛክን በጣም በጥሩ ገንዘብ አምጥቷል። በእርግጥ ትልቅ ገንዘብ ነው የተከፈለበት። ነገር ግን አሁን ቢሸጥ ከ100 ሚሊዮን ፓውንድ በላይ ሊያወጣ የሚችል በጣም profile ኡ ከፍ ያለ አጥቂ እንደሆነ አሳይቶናል። ከአይዛክ በተጨማሪም ሌሎች ስሞችን መጥቀስ እንችላለን። አንቶኒ ጎርደን፣ ስቨን ቦትማን በየቦታው ላይ መጥቀስ እንችላለን። ብሩኖ ጉማሬዥም የእሳቸው የእጅ ስራ ውጤት እንደሆነ መጥቀስ ይቻላል። ማንቸስተር ዩናይትድ እንግዲህ አሁን እየተጠናከረ የመጣ ይመስላል። እነዚህ ዝውውሮች በስፋት የሚጠቀሱ ናቸው። ስለ ማኑኤል ኡጋርቴ ግን አንዳንድ ነጥቦች እናንሳ። በአማካኝ ስፍራ ላይ ለኤሪክ ቴንሃግ ሁነኛ ሰው ይመስላል። ካዜሜሮ በገባ ወጣ በሚለው ብቃቱ፣ ከዛ በተጨማሪ ከእድሜ መግፋት ጋር በተያያዘም ባለፈው የውድድር ዘመን ደግሞ በጣም ደካማ የሚባል ጊዜን አሳልፏል። በጉዳትም ብዙ ጨዋታዎችን ያላደረገበት የውድድር ዘመን ነበር። ዘንድሮ በፉላም ጨዋታ ላይ ጥሩ ነበር። በሁለተኛው የብራይተን ጨዋታ ላይ ደግሞ በመከላከሉ ረገድ ብዙ ክፍተቶችን ያሳየበት ነበረ። አሁን ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ሲመጣ የመጀመሪያው ተመራጭ ተጫዋች እንደሚሆን ጥርጥርም የለውም። ስለዚህ በቀጣይ ማንቸስተር ዩናይትድ በመጪው እሁድ ሊቨርፑልን በሚገጥምበት ጨዋታ ላይ የመጀመሪያ ተመራጭ ሆኖ ልንመለከተው እንችላለን። የሚጠበቅ ጉዳይ ነው። አንዳንድ ወደ ፓሪስ የሚወጡ ዘገባዎች አሉ። ሉዊስ ኤንሪኬ ለምን አልፈለገውም ማኑኤል ኡጋርቴን? ማንቸስተር ዩናይትድ ደጋፊዎች ጥያቄ የሚያነሱበት ጉዳይ ነው። ለምን አልተፈለገም? ያልተፈለገ ተጫዋች ነው ወይ የምናመጣው? ሉዊስ ኤንሪኬ ባለፈው የውድድር ዘመን ቡድኑን የተቀላቀለውን ማኑኤል ኡጋርቴ ከአንድ የውድድር ዘመን በኋላ ቡድኑን እንዲለቅ ለምን ፈለገ? ጆዋ ኔቬስ ወደ ቡድኑ የመጣ ሌላ አማካይ ነው። ገና ከወዲሁ አራት ለግብ የሆኑ ኳሶችን አቀብሏል። በሱ ቦታ ማኑኤል ኡጋርቴን እንግዲህ።
ሲጠቀም ነበር ባለፈው የውድድር ዘመን በመጠኑም ቢሆን። ለምን አልፈለገውም የሚለው ትልቁ ጥያቄ ነው። ከሉዊስ ኤንሪኬ ጋር በተያያዘ ግን ተጫዋቹ ማኑኤል ኡጋርቴ ያን ያክል ደካማ ነው። ለሉዊስ ኤንሪኬ አጨዋወትም ጥሩ ያልነበረበት አልነበረም። ነገር ግን ማኑኤል ኡጋርቴ በሁለትና በአንድ ጨዋታ ላይ በጣም ደካማ ብቃት ያሳየባቸው ጨዋታዎች አሉ በውድድር ዓመቱ አጋማሽ አካባቢ። ከዛ በኋላ ነው እንግዲህ ሉዊስ ኤንሪኬ ከተጫዋቹ ላይ ፍላጎቱን ያነሳው። የመጀመሪያ ሳምንታት ላይ በጣም ብዙ በተከታታይ ጨዋታዎች ላይ የሚሰለፍ፣ በፒኤስጂ ቁልፍ ቁልፍ በመከላከሉ ረገድ፣ በማጥቃቱ ጨዋታ በማስጀመር ረገድ በጣም ጥሩ ጅማሮ ያደረገ፣ ከነቪቲና ጋር በጣም ጥሩ ጥምረት የፈጠረ ተጫዋች ነበረ። ከዛ በኋላ ግን ማኑኤል ኡጋርቴ በፒኤስጂ ቤት ብዙ የምንመለከተው ተጫዋች አልነበረም። በአጠቃላይ በእርግጥ ወደ 37 ያክል ጨዋታዎችን አድርጎ ተመልክተነዋል። ነገር ግን ያ ወደ 37 የሚጠጋ ጨዋታ በመጨረሻው የውድድር ዘመን ላይ ብዙ ያልተሰለፈበት ነበረ። ዘንድሮም የፒኤስጂ ሁለት የሊጋን መክፈቻ ጨዋታዎች ላይ ላቭረን እንዲሁም ሞምፔሊየን ሲያሸንፉ አልነበረም ማኑኤል ኡጋርቴ። በእርግጥ ይህ ከዝውውር ጋርም የተያዘ እንደሆነ ሲነሳ እንደነበረ ይታወቃል። እነዚህ ጉዳዮች በስፋት ይነሳሉ። ከዛ በተጨማሪ ሉዊስ ኤንሪኬ የቲኪታካ አይነት football መመስረት ይፈልጋል፣ መጫወት ይፈልጋል በፒኤስጂ ቤት። ስለዚህ የነ ሰርጂዮ ቡስኬት አይነት ተጫዋቾችን ምርጫ ያደርጋል። ለዛም ይመስላል ማኑኤል ኡጋርቴን ብዙ ያልፈለገው። ማኑኤል ኡጋርቴ typical የሚባል ኳስ ነጣቂ አማካይ ነው። ከዛ በተጨማሪ በማደራጀትም ረገድ የዘመኑ እግር ኳስን ሊመስል የሚችል ጥሩ ተጫዋች እንደሆነ ይነሳላታል። ከዛ በተጨማሪ ግን እንደዚህ ጥንካሬዎቹ እንዳሉ ሁሉ በክፍተት ደረጃም የሚጠቀሱበት አንዳንድ ክፍተቶች አሉ። በክፍተት ደረጃ ለምሳሌ አንዳንድ ጊዜ ጥፋቶችን ሲሰራ ወይም ሸርተቴዎችን፣ interception ኦችን ሲያደርግ በሚሊ ሰከንዶች ዘግየት ይላል። ያ ደግሞ ለቡድኑ ትልቅ የመጠቃት advantage ን ሲፈጥር፣ ለተቃራኒ ቡድንም ጥሩ እድሎችን ሲፈጥር ተመልክተን እናውቃለን በተለያዩ ጨዋታዎች ላይ። ከዛ በተጨማሪም አንዳንድ ጊዜ የሚሰራቸው ጥፋቶች ላይ ጥያቄ ይነሱበታል። ከነዚህ ጥያቄዎች መካከል ለምሳሌ አጥቂዎች ኳስ ይዘው በምንም ሊያደርጉ በማይችሉበት ጊዜ፣ ኳሱን ምናልባት ወደኋላ ሊመልሱት በተቃረቡበት ሰዓት ላይ፣ እድሎች ባልነበራቸው፣ አማራጮቻቸው በጠበቡበት ሰዓት ላይ ተጫዋቹ ጥፋት ሲሰራ ተመልክተን ነው እናውቃለን። በተደጋጋሚ ሉዊስ ኤንሪኬ ከሚወዱለት ጥያቄዎችም ከሚያነሱባቸው ጉዳዮች መካከል አንደኛው እንደዚህ አይነት የሚነሱለት ክፍተቶች አሉ። ከዛ በተጨማሪ ግን በጣም ኳስ ነጣቂ የሚባል ተጫዋች ነው። ኳስ አደራጅ ነው። ለምሳሌ ረጃጅም ኳሶቹ፣ ሌሎችንም ስለ ዴክላን ራይስ ጥሩ የውድድር ዘመን ስናነሳ ነበረ። በተለይ ከኳስ ውጪ ዴክላን ራይስ ከማኑኤል ኡጋርቴ በጣም የተሻለው ተጫዋች ነው ማለት እንችላለን። ከኳስ ጋር ደግሞ ማኑኤል ኡጋርቴ ጥሩ የሚባሉ ቁጥሮች አሉት። ለምሳሌ ሁለቱን ተጫዋቾች ስናነጻጽር ባለፈው የውድድር ዘመን 25 ጨዋታዎችን ወስደን የዴክላን ራይስን ደግሞ 38 ጨዋታዎችን፣ ማኑኤል ኡጋርቴ 25 ጨዋታ፣ የዴክላን ራይስ በፕሪሚየር ሊግ ላይ ያደረጓቸው ነው። ራይስ 38 ጨዋታዎችን አድርጓል። ማኑኤል ኡጋርቴ ደግሞ 25 ጨዋታዎችን አድርጓል። ሁለቱን ስናነጻጽር በ game ብዛት ዴክላን ራይስ ብዙ ጨዋታዎች ላይ ተሰልፏል። ከዛ በተጨማሪ የተሳኩ ኳሶችን በማቀበል በመጠኑም ቢሆን ተመጣጣኝ ናቸው ሁለቱ ተጫዋቾች ማለት እንችላለን። Pass accuracy ያቸው ደግሞ 91.47 የማኑኤል ኡጋርቴ ነው። የዴክላን ራይስ ደግሞ 90.66 ነው። ረጅም ኳሶች፣ የተሳኩ ረጅም ኳሶችን በማቀበል በየጨዋታው ስንመዝናቸው 2.9 ወደ 3 የተጠጉ ረጅም ኳሶችን ያቀብላል የተሳኩ ረጅም ኳሶችን። ከዛ በተጨማሪም ከነዚህ ረጅም ኳሶች መካከል ደግሞ 78.2 አንዱ የተሳካ ነው ማለት ይቻላል። 78.2% የተሳካ ረጅም ኳስ ያቀብላል። በረጅም ኳስ ስኬቱ ከዴክላን ራይስ በጣም በረጅም ርቀት የተሻሉ ነው። ዴክላን ራይስ ከሚያቀብላቸው ረጅም ኳሶች እንግዲህ 55% ናቸው የተሳኩት። ምናልባት ሶስት ካቀበለ ወይም አራት ካቀበለ ሁለቱ አካባቢ የተበላሹ ናቸው ማለት እንችላለን። ቁጥሮቹ በእርግጥ በፕሪሚየር ሊጉ ላይ፣ በሊጓ ላይ ያለው ልዩነት፣ ሌሎች ከቡድኖቹ ሂደት ጋር በሚደረገው በሚሰጠው ሚናም ቁጥሮቹ ሊለያዩ ይችላሉ፣ ለውጥ ሊያመጡ ይችላሉ። በእርግጥ የዘንድሮ ውድድር ዘመን ላይ የበለጠ የሁለቱንም ልዩነት ልንመለከተው እንችላለን። በአብዛኛው ቁጥሮች የተሻለ ተጫዋች እንደሆነ የሚያሳዩ ቁጥሮች አሉ። ነገር ግን እነዚህ ቁጥሮች ምን ያክል ይደግፉታል የሚለውን በኤሪክ ቴንሃግ የመጀመሪያ ጨዋታውን ደግሞ ሊቨርፑልን እሁድ ዕለት በሚገጥመው የማንቸስተር ዩናይትድ ጨዋታ ላይ ልንመለከተው እንችላለን። በጣም ጥሩ ዝውውር ስለማድረጉ ብዙዎች ምስክርነታቸውን እየሰጡለት ያለ ዝውውር ነው። ማኑኤል ኡጋርቴ፣ ስኮት ማክቶሚናይም ሕክምና ምርመራውን አጠናቋል። ለዩናይትድ ዛሬ ቀኑ ጥሩ ይመስላል። አኒባል መጅሪብም ወደ በርንሌይ ተቀላቅሏል። እነዚህ ዝውውሮች የተሳኩ ዝውውሮች እንደሆኑ መናገር ይቻላል። ስለዚህ እነዚህን ስንደማምር በጣም ጥሩ ጊዜ ላይ ማንቸስተር ዩናይትድ እንዳለና ከነዚህ ክፍተቶች በኋላ ኤሪክ ቴን ሃግ ምናልባት በተከታታይ ጨዋታዎች ላይ ነጥብ እየጣሉ የሚቀጥሉ ከሆነ የሊቨርፑል ጨዋታ ይመጣል። ከዛ በኋላ እያለ ይቀጥላል። በእያንዳንዱ ጨዋታ ላይ የዩናይትድ ክፍተቶች እየበዙ የሚሄዱ ከሆነ ኤሪክ ቴን ሃግ ጥያቄዎች ብዙ በብዛት ይነሱባቸዋል። ስለዚህ ለማንቸስተር ዩናይትድ የበለጠ አሳሳቢ ይመስላል። ኤሪክ ቴን ሃግን መተካት ግን ቀላል አይሆንም። ምናልባት አዲስ ኮንትራት ስለሰጣቸው፣ ከዛ በተጨማሪም አዲስ ኮንትራት መስጠቱ ደሞዛቸውን ወይም የካሳ ክፍያውን ከፍ ያደርጋል ወይ ደሞዛቸውን እስከ ኮንትራቱ መጠናቀቂያ ድረስ መክፈል አለበት። የካሳ ክፍያውንም ማራዘም ይኖርበታል። የካሳ ክፍያውንም መክፈል ስለሚኖርበት ለዩናይትድ እንግዲህ ቀጣይ የፈተና ጊዜ ሊመስል ይችላል። ነገር ግን ራሳቸውንም ለኤሪክ ቴን ሃግም ለማስመስከርም ጭምር ምን ማድረግ እንደሚችሉ ለማሳየት ጊዜው አሁን ይመስላል። በቀጣይ ማንቸስተር ዩናይትድ የሚያደርጋቸውን ጨዋታዎች ስንመለከት ሊቨርፑልን እሁድ ዕለት ይገጥማል። ከሊቨርፑል በኋላ ሳውዝሃምፕተን፣ ከሳውዝሃምፕተን በኋላ ክሪስታል ፓላስ። ሊቨርፑልን በሜዳ ኦልድ ትራፎርድ ላይ ነው የሚገጥመው። ወደ ሴንት ሜሪ አምርቶ ሳውዝሃምፕተንን ይገጥማል። ክሪስታል ፓላስን ሴልኸርስት ፓርክ ላይ የሚገጥምበት ጨዋታ ይጠበቃል። ከዛ በኋላ ወደ ኦልድ ትራፎርድ ተመልሶ በሜዳው ቶትናም ሆትስፐርን ይገጥማል። አስቶን ቪላንም ቪላ ፓርክ ላይ የሚገጥምበት ተከታታይ ጨዋታዎች ናቸው። ጠንከር ያሉ፣ በየመሃሉ ቀለል ሊሉ የሚችሉ ነገር ግን በውጤት ደረጃ ያን ያክል ቀለል ላይሉ ፈታኝ ሊሆኑ የሚችሉ ጨዋታዎች አሉ። የሚጠበቅም ጉዳይ ነው ስለ ማንቸስተር ዩናይትድ ስናነሳ። ከዛ ውጪ ስለ ማንቸስተር ዩናይትድ አሁንም ተጨማሪ ዝውውር፣ አሁን ካደረጋቸው ዝውውሮች በተጨማሪ አሁን የራሂም ስተርሊንግን ዝውውር ሊያጠናቅቅ የሚችልበት እድል አለ። ምክንያቱም ደግሞ ጄደን ሳንቾ የሚለቅበት እድል በጣም ሰፊ ነው። ወደ ዩቬንቱስ እንዲሁም ቸልሲ በተጫዋቹ ዝውውር ላይ ድርድር እያደረጉ ይገኛሉ። ስለዚህ እነዚህ ዝውውሮች የሚጠናቀቁ ከሆነ፣ የጄደን ሳንቾም ዝውውር የሚጠናቀቅ ከሆነ አማካኝ ስፍራ ላይ በመስመር አጥቂ ቦታ ላይ በሁለቱም ቦታዎች ላይ መጫወት የሚችለውን ራሂም ስተርሊንግን ማምጣት ይፈልጋል። ምንም እንኳን በማንቸስተር ዩናይትድ በጣም ፍጹም ተቃራኒ የሚባሉ ቡድኖችን አገልግሏል። ሲጀምር ሊቨርፑልን አገልግሏል። ከዛ በኋላ ማንቸስተር ሲቲን፣ የከተማ ተቀናቃኙን ማንቸስተር ሲቲን አገልግሏል። አሁን ደግሞ ከቸልሲ ወደ ማንቸስተር ዩናይትድ ዝውውሩ ሊያጠናቅቅ የሚችልበት እድል እንዳለ በብዙ ይነገራል። ስለ ራሂም ስተርሊንግ ስናነሳ ከሚነሱ ጉዳዮች መካከል በብዙሃን መገናኛዎች የሚሳለው ራሂም ስተርሊንግ እና በትክክል ያለው ራሂም ስተርሊንግ ብዙ የተሳሳቱ ምልከታዎች ያሉ እንዳሉ መናገር ይቻላል። ከራሂም ስተርሊንግ ጋር በተያያዘ ከሚነሱ ጉዳዮች መካከል ለምሳሌ በጣም በጥባጭነቱ፣ ከዛ በተጨማሪ ለቡድኑ ኃላፊነትን የማይወስድ አይነት አድርገው ይስሉታል የእንግሊዝ ታብሎይዶች። ነገር ግን ከዛ ፍጹም ተቃራኒ ነው በሚል የሚነሱ ዘገባዎች አሉ። ለምሳሌ የምስክርነትን ለማንሳት ያክል ኬቨን ደብሮይነ በባህሪው በጣም ብዙ ከብዙዎች ጋር የሚቀራረብ፣ ብዙ ጓደኞች ያሉት አይነት ዝምተኛ የሚባል ተጫዋች ነው። ብዙ ጓደኞች የሚያፈራ ወይም በጣም ተቀራራቢ ወይ ለብዙ ሰዎች፣ ለብዙ ተጫዋቾች life ኡን ህይወቱን ክፍት አድርጎ የሚኖር ተጫዋች አይደለም። ነገር ግን ከራሂም ስተርሊንግ ጋር በጣም የቀረበ ግንኙነት አላቸው። በጋራ በኩል ሰዓት ነው የመጡት። ከዛ በተጨማሪ ልጆቻቸው በቅርብ ቀናት ልዩነት መወለዳቸውን ተከትሎ በጋራ ያደጉ ልጆች ነው ያሏቸው። በማንቸስተር ሲቲም ወደ በጋራ በእኩል ሰዓት መምጣታቸውን ተከትሎ ብዙ የሚያቀራርብ ነገር አለን ይላል ስለሱ ምስክርነት ሲሰጥ ኬቨን ደብሮይነ። በተለይ ደግሞ ወደ ማንቸስተር ሲቲ ስመጣ የታብሎይዶችን፣ የእንግሊዝ ጋዜጦችን፣ የእንግሊዝ ብዙሃን መገናኛዎችን ራሂም ስተርሊንግ ታይታ የሚወድ፣ ከዛ በተጨማሪም በጣም odd የሆኑ ባህሪዎች ረባሽ የሚባል አይነት ተጫዋች ነው በሚል ይገልጹታል። ኬቨን ደብሮይነ ሀሳቡን ሲሰጥ፣ ስለ ራሂም ስተርሊንግ ምስክርነቱ ሲሰጥ በጣም smart የሆነ፣ በጣም ቀና የሆነ፣ ከዛ በተጨማሪ እንደሚባሉ አይነት አይደለም። በመልበሻ ቤትም በጣም ተግባቢ፣ በጣም ጥሩ ሰው ነው። እንደ ግለሰብም እንደ ተጫዋችም በጣም ጥሩ የቡድን አይነት ተጫዋች ነው በሚል ይገልጿል። እንግዲህ ብዙ የቅርብ ሰዎች ምስክርነትን ሲሰጡ በዛ ደረጃ ያስቀምጡታል። አሁን ይህንን ያነሳነው ራሂም ስተርሊንግ ወደ ማንቸስተር ዩናይትድ ቢመጣ በጣም ዩናይትድን ያሻሽሏል በሚል የሚጠበቅም አይነት ተጫዋች ነው። በማንቸስተር ሲቲ በሊቨርፑል እንደመታየቱ እንደመጫወቱ አይደለም፣ ለማንቸስተር ዩናይትድም ለመጫወት ፍላጎት አለው የሚል ብዙ ዘገባዎች እየወጡ ይገኛሉ። አንደኛው ከዩናይትድ ጋር እየተነሱ ያሉ ጉዳዮች ናቸው። በአጠቃላይ ዩናይትድ እንግዲህ እነዚህን ያክል ዝውውሮች አድርጎ በተለይ ደግሞ አሁንም ራሂም ስተርሊንግም የሚመጣ ከሆነ በጣም ትልቅ ተጫዋች ነው። ምንም እንኳን በቸልሲ ባለፉት 2 ዓመታት የቸልሲም ውጣ ውረድ ብዙ ፈትኖታል ቢባልም፣ ብዙ ያልተሳኩ ጊዜያትን ቢያሳልፍም ወደ ማንቸስተር ዩናይትድ ራሱን ማግኘት የሚችል ከሆነ፣ ዝውውሩን የሚያጠናቅቅ ከሆነ በማንቸስተር ዩናይትድም የበለጠ ተሻሽሎ ልንመለከተው እንችላለን የብዙዎች ግምት ነው። ክቡራትና ክቡራን፣ የማንቸስተር ዩናይትድን ጉዳዮች ጠቃቅሰን አንዳንድ ነጥቦችን አነሳን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። አበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።